30 ነው እያያችሁ ያላችሁት። አሁን ደግሞ ልንወያይ ነው።
ልንወያይ ነው ከትራስ ጋር። ዛሬ ስለምንድን ነው?
ከፕሮግራሙ ነው የምናየው፣ አልነግርም።
እሺ፣ እስቲ ስለምን እንደምንወያይ እናያለን። አብረን ቆይ።
እያያችሁ ያላችሁት 20/30 ነው። ዛሬ ደግሞ ቆይታ የምናደርገው ከቢኒና ናርዲ ጋር ነው። ቢኒና ናርዲ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ያው እናንተ የምትታወቁት እንግዲህ በቲክቶክ ላይ በምትሰሩት በጣም የሚያስቁ እንደገና ደግሞ የሚያስተምሩ ደስ የሚሉ content ኦች ነው እና ብዙ ሰው ያውቃቸዋል ብዬ አስባለሁ። ግን ምናልባት እናንተን ለማያውቅ ሰው ራሳችሁን አስተዋውቁልኝ።
እኔ ናርዶስ እባላለሁ፣ እሱ ቢኒያም ይባላል። በቲክቶክ ስማችን ደግሞ ቢኒና ናዲ እንባላለን። ባለትዳሮች ነን። ልቀጥል።
ባለትዳሮች ስለሆናችሁ ነው ያው ዛሬ እንግዲህ እዚህ የጋበዝኳችሁ። ወጣት ባለትዳሮች፣ ጓደኛሞች፣ ወንድምና እህት፣ any relationship ያላቸው ሰዎች ተጋብዘው በአንድ idea ላይ የምናወራበት ቦታ ነው እና ዛሬ ደግሞ ልናወራ ያሰብኩትኝ በቅናት ነው። ያው ቅናት በጣም ብዙ ቦታ የሚነሳ issue ነው፣ አዲስ አይደለም። ግን ደግሞ በ relationship ላይ ወይም በትዳር ላይ ያለው ቅናት ሌላ ቦታ እንዳለው አይደለም። ሙሉ ለሙሉ ሰዎች ignore የሚያደርጉት ሳይሆን አንዳንዶች አይ እንደውም በጣም አሪፍ ነው መኖር አለበት ቅናት ፍቅርን ያጣፍጣል የሚሉት፣ አንዳንዶች ደግሞ አይ በጭራሽ ፍቅርና ቅናት አንድ ላይ አይሄድም እና አስፈላጊ ነገር አይደለም የሚሉበት ሀሳብ ነው እና በዚህ ሀሳብ ላይ ተወያይተን እንግዲህ እስኪ ያው ይሄ ነው ብለን ለመወሰን ሳይሆን ግን ከእነሱ ከህይወት ልምዳቸው ለመካፈል ነው። ስለዚህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወደ ሀሳባችን እንግባና ወደ ቅናት በእናንተ መካከል መቼስ ሰው ሆኖ ያው ይህንን ስሜት ማስተናገድ በጣም normal ነገር ነው ብዬ ነው የማስበው እና እንደዚህ አይነት ነገር ሲፈጠር እንዴት ነው handle የምታደርጉት?
በመጀመሪያ በእርግጠኝነት ስሜቱ በጣም ሰው ላይ አለ፣ ግን ቅናት በራሱ ልክ አይደለም ብለን ነው የምናምነው።
አዎ።
ለምን መጽሐፍ ቅዱስ ላይ የያዕቆብ መልእክት ላይ ቅናትና አድመኝነት ባለበት በዛ ሁከትና ክፋት አለ ይላል። ስለዚህ የቅናት መጨረሻው ተጠራቅሞ ክፉ ስራ ነው የሚሆነው። አይተሽ ከሆነ በቅናት ተነሳስቶ ሚስቱን እንዲህ እንዲያደረጋት፣ በቅናት ተነሳስቶ እንዲህ፣ መጨረሻው የክፋት ስራ ነው የሚሆነው የየትኛውም የቅናት ነገር። ስለዚህ መጽሐፍ ቅዱስን እናምናለን። መጽሐፍ ቅዱስ ደግሞ ቅናት ጥሩ አይደለም ክፋት ነው መጨረሻው ካለ በቃ የትኛውም ቅናት ክፋት ነው ማለት ነው። ልክ አይደለም ብለን ነው ምናምን።
የሁላችንም ልብ ሊያንኳኳ ይችላል ቅናት። ግን ያ ነገር ሲሰማን ያንን ነገር እንዳይሰማን ማድረግ አለብን በቶሎ እንጂ።
እንዴት ማለት አሁን እንግዲህ ቅናትን እውነት ነው ፍቅር አይቀናም የሚልም ሌላ አለ እዛው መጽሐፍ ቅዱስ ላይ እና ቅናት ትክክለኛ ወይም ደግሞ በጣም አሪፍ ነገር ነው እያልን እውቅና የምንሰጠው ነገር አይደለም። ያ ስሜት ግን ደግሞ እኛ ልክ ነው ልክ አይደለም ስላልን ደግሞ የምናቆመውም ስሜት አይደለም።
አይደለም።
ሁላችንም ላይ ሊፈጠር የሚችል ስሜት ነውና ለምሳሌ አሁን አንተ ከሆንክ ቅናቱ የተፈጠረብህ አንተ እንዴት ነው ራስን control የምታደርገው? አንቺ ደግሞ ቅናት እንደተፈጠረበት ስታቂ እንዴት ነው treat የምታደርጊው ነው?
አሁን እኔ ለምሳሌ ቅናት እንደተፈጠረብኝ ሳቅ መጀመሪያ ማድረገው ነገር ንስሐ ነው የምገባው። የምሬ ነው። ለምን መሰለሽ ልክ አይደለም ስሜቱ፣ በቃ የክፉ ነገር ምንጭ ነው ቅናት። መጀመሪያ ንስሐ ነው የምገባው። ከዛ ግን ፊት ለፊት ነው የምጠይቃት፣ እንዲህ እንዲህ ተሰምቶኛል ብዬ ፊት ለፊት ነው የምጠይቃት ሳይውል ሳያድር። ቅናት የአንድ ነገር ብቻ እንትን አይደለም፣ ሲጠራቀም ነው ክፋቱ እየበዛ የሚመጣው። በጣም ከባድ ነው። የሆነ እንደ ነቀዝ አይነት ነገር ነው። እየበላ እየበላ መቼ እንደምትወድቂ አታውቂው። So ልክ የሆነ ስሜት ስላልሆነ መጀመሪያ ልክ አይደለም፣ በቃ በፍቅር ውስጥ ቅናት ልክ አይደለም። ስለዚህ እኔ እንደዛ ከተሰማኝ መጀመሪያ ራሴን ነው ማጸዳው፣ ልክ አይደለም ብዬ ራሴን ነው እንትን የምለው። ሁለተኛ ከዛ እሷን ነው የምጠይቃት፣ እንዲፈጠር ያደረገብኝ ስሜት እንዲህ እንዲሆን ብለሽ ነው ወይ ያደረግሽው ምናምን ምናምን ብዬ ጠይቃታለሁ ማለት ነው።
ብዙ ጊዜ ደግሞ ያ ሰው ሳናስበው ነው እንዲሰማው ልናደርግ የምንችለው አይደለ ቅናት ላይ። ስለዚህ በመጀመሪያ ይቅርታ ጠይቀዋለሁ በዛ ነገር። ከዛ በቃ ያንን ነገር ማለት ያ ነገር እንዲሰማው ያደረገውን ነገር ከታረጋለሁ። እሱ ከተስተካከለ fine ነው።
ስለዚህ እናንተ ቅናት የፍቅር ማጣፈጫ ቅመም ነው የሚለውን አታምኑበትም?
በጭራሽ።
አረ ብዙ ቅመም አለ።
ብዙ ቅመም እያለ ቅናት ቅመም ሆኖ አያውቅም።
ቅናት እንዴት ይሆናል?
በቅናት የሚመጣ ፍቅር ትክክለኛ ፍቅር አይደለም። መጨረሻው በቅናት ተነሳስተሽ የወደድሽው የፈጠረብሽ ስሜት ሲጠፋ በቃ ፍቅሩም ይጠፋል ማለት ነው። ስለዚህ በቅናት የሚመጣ ፍቅር ትክክለኛም ፍቅር አይደለም። So አናምንበት።
እንዳልከው ቅናት በተለይ ላደረበት ሰው በእርግጠኝነት ምንም comfort ይሰጣል ብዬ አላስብም። ግን ለአጋሩ ወይም አብሮት ላለው ሰው አንዳንድ ጊዜ ይሄ የሚቀናው በቃ ስለሚወደኝ ነው፣ ለእኔ ስሜት እንዳለው ታዲያ በምን አውቃለሁ ካልቀና ምናምን የሚሉ ሰዎች አሉ። አሁን ብዙ ጊዜ even ሰው normal ሲሆንባቸው ምንም አይነት ነገር react እያደረገ ካልሆነ ሆን ብለው ለማስቀናት ራሱ ብዙ ርቀቶችን የሚሄዱ ሰዎች አሉ። Even በጣም ሰላማዊ relationship ኖሯቸው ራሱ ማለት ነው፣ የእሱን ፍቅር ለመፈተን ወይም መውደዱን ለማወቅ ብለው።
በቅናት አይደለም እኮ ፍቅር የሚረጋገጠው። ያ ሰው በሚሰጠው ቦታ፣ ያ ሰው በሚሰጠው እንክብካቤ፣ ያ ሰው በሚሰጠው የፍቅር አይነት፣ በፍቅር ነው እንጂ ፍቅር የሚለካው እንዴት በቅናት ይለካል? በቅናት ከለካ ነው መጀመሪያም ፍቅር አልነበር። ስለዚህ አይለካም። እኔ እንደዛ አላምንም። ፍቅራቸውን መለካት ከፈለጉ በፍቅር ይለኩ፣ በሚሰጣቸው። ስለ ቀና ይወደኛል ማለት የተሳሳተ አባባል።
ዝምታ ወርቅ ነው ነው አንቺ
ወርቅ
እያየሁሽ እንደማየው ከሆነ
ታምኛለሽ እንዴ? በቅናት
ኧረ አላምንም። አይደለም ግን ማለት እንዳልሽው ቅድም ይወደኛል ወይ ደግሞ አይወደኝም የሚል አይነት እንትን ይፈጥርብናል። ግን አዎ ማለት ሁሉም ሰው ጋር አለ።
ማየት ይፈልጋሉ ያንን ነገር።
አሁን እኛ ጋርም እኮ የለም ማለት አይደለም፣ ተፈጥሮም ያውቃል። ግን እንዳለው ልክ አይደለም፣ በጣም ልክ አይደለም። እንዳልነው መጨረሻው አሪፍ አይሆንም። ስለዚህ በቅናት አናምንም።
እስቲ ስለ ትውውቃችሁ ንገሩኝና እንዴት ነው ወደ ፍቅር የገባችሁት?
የተዋወቅነው በ church ነው። Cousin ያለች እሱ ያለበት church እና እዛ እንሄድ ነበረ። አልተዋወቅንም ማለት ተያይተናል፣ በአይን እንተዋወቃለን። ከዛ የሆነ ጊዜያት ምናምን በኋላ ፌስቡክ ላይ text አደረገልኝ። ፌስቡክ ላይ text አደረገልኝ። ከዛ እንደውም የት ነው ማውቀው ምናምን ብለሽ እንትን የምትይ ነገር አለ አይደለ?
አዎ
እንደዛ አይቼ ከዛ መጣልኝ እንደማውቀው ምናምን። ከዛ በጣም ማውራት ጀመርን። በጣም እናወራ ነበረ። ከዛ እንደውም አንድ ሁለት ቀን ምናምን እየቆየው ነበር የምመልሰው። ደብሮክ ነበር ያኔ በጣም አንተ አዎ።
መጀመሪያ ላይ አዎ፣ ምን አይነት ነች?
እንዴ! እና በመጀመሪያ አይጠበቅም።
በመጀመሪያ አስቢው እና ከዛ
አይ አስተያየቷን ሳየው መጀመሪያ ስታያይ ምናምን አሪፍ ነበረ። ገብቶሻል እንዴ?
ኦ እንዴት ነው ያየሽው?
Okay እንዴት ነው ያየው? እንዴት ነበረ
አሪፍ ነበረ። አገባሽ? እኔ አስተያየቷን አይቼ ነው እኮ ያወራሁት። አዎ እንዴ አሪፍ ነው።
ከዛ expect አደረግክ አስተያየቷን አይተህ፣
አዎ እንዴ ቶሎ አየር ላይ የምትመልስም መሰለኝ።
ከዛ ignore ተደረግ።
እንዴ? ግድ ነው፣ ወጉ ነው።
ከዛ በኋላ ግን በቃ ማውራት ጀመርን ምናምን ቀጠለ። ረጅም ጊዜ አውርተናል። ጓደኛም እንትን በጣም የሚተዋወቁ ሰዎች ሆነን ጓደኛሞች አልሆንም። Best friend ምናምን የለም። በጣም የሚተዋወቁ ሰዎች ሆነን በስልክ በጣም እናወራለን ምናምን እንገናኛለን ምናምን።
በአካል ትገናኛላችሁ ነው በስልክ ብቻ?
በአካል በጣም ቆይታ ነው የተገናኘ ነው።
አዎ church ላይ ነው እንተያያለን።
ከዛ እንጂ ሰላም አትባባሉ?
ወፍ ወፍ
Even በስልክ እያወራችሁ ሰላም አትባባሉ?
ጭራሽ
እንትን ነው። ከዛ በኋላ ግን እሷ ጋር ብቻ ሁለታችንም ጋር እኩል ነው የተፈጠረው ፍቅር። ከዛ ግን እሷ ቀድማ ያለችበት moment በጣም ደስ ይል ነበር። ምንድነው እወዳለሁ ምናምን አለችኝ ማለት ነው ቀድማ። እና ስልኩን ዘግቼ ጮኩ ጮኩ እንጂ
አልደነገጥክም?
አዎ።
በደስታ ጮኩ። ማታ ነበር ምናምን ትዝ ይለኛል። እና ከዛ ስልኩን ስዘጋባት እሷ ሌላ ነገር መስሏት ነበር፣ እኔ በደስታ ነው።
ውይ
እና ያ moment በጣም ነበር የሚያስቅ፣ የምር ያስቅ ነበር። በጣም ነበር ደስ የሚለው ያቺ moment በጣም ነበር ደስ የምትለው።
እንዴት ነበር እስኪ ያቺን ቃል ለማውጣት? መቼም ከራስሽ ጋር ብዙ ታግለሻል አይደለም?
እንዴ በጣም ከባድ ነበረ። በጣም እውነት ማለት ከ text ወደ voice call ማውራት ጀመርን፣ አደገና ከዛ ድምፁን በጣም ነበር የምወደው። ማለት በስልክ ሲያወራኝ በቃ በጣም ነበር ፍስስ የምለው እውነት በድምፁ ማለት ነው። የሆነ አለ አይደል treat ማድረግ የሆነ ሲያወራኝ ምናምን በጣም ወደ እሱ ሳበኝ እና ከዛ በቃ ማታ ማታ ምናምን ያኔ ካላወራሁት በጣም ነበር የሚደብረኝ ምናምን። እና የሆነ ጊዜ ስናወራ እንደዚህ ቃሉን ልበለው ምናምን ነገር አልኩኝ መሰለኝ።
ይሄ ልጅ አይጠይቀኝም እንዴ ምንድን ነው?
አይጠይቅም በቃ አየውኝ አየው። ከዛ ቃሉን ልበለው ምናምን አልኩ ትዝ ይለኛል።
አዎ እንዴ
ከዛ
Okay
እንደ አሁን ነው ትዝ የሚለኝ፣ ይገርምሻል።
ከዛ በዩ ምናምን አለኝ።
በይው አልካት።
ከዛ እንዳልኩሽ እወድሃለሁ ምናምን አልኩት። ከዛ ዘጋብኝ ምናምን። ሲዘጋብኝ በጣም እንትን ብዬ ነበረ። እሱም ያንን ነገር ስላልነገረኝ እንዴ እኔ ጋር ብቻ የተፈጠረ ነገር ነው እንዴ ምናምን ብዬ ጨንቆኝ ነበረ። ከዛ ግን ደወለልኝና እሱም እወድሻለሁ ምናምን አለኝ። በቃ በጣም ደስተኛ ነበርኩኝ በሰዓቱና ከዛ ግን ለመገናኘት ረዥም ጊዜ ነበር የፈጀብን።
መጀመሪያ አንቺ እሱ ጋር ያለውን feeling ጠርጥረሽ ነበረ?
በጣም ጠርጥሬያለሁ። ግን
ለዛ ነው አቅም ያገኘሽው ለመናገር።
አዎ
ደስ ይላል። ጎበዝ ጀግና፣ እንኳን ነገርሽው።
ከዛ ግን ለመገናኘት እንዳልኩሽ ረዥም ጊዜ ፈጅቶብን ነበረ። በቃ ሲያወራኝ ምናምን እፈራለሁ። እኔ እኮ አይናፋር ነኝ፣ ሳገኝሽ ምናምን እንደዚህ እንደዚህ እንትን ብዬ ነው የምመጣው ምናምን ነገር ይለኝ ነበር ማለት ነው። ከዛ አጋጣሚ ተገኘና እኔ ያኔ ተማሪ ነበርኩኝ አይደለ፣ እየተማርኩኝ ነበረ። ከዛ አጋጣሚውን አገኘንና ሰፈር አካባቢ ተገናኘን። ከዛ ስንገናኝ የተፈጠረው ንገራቸው አንተ።
ምን ተፈጠረ?
ለመጀመሪያ ጊዜ ስንገናኝ በጣም ደንግጠን ይሁን ምን ሆነን ይሁን አናውቅም። ለሁለት ሶስት ምግብ ከምናምን የበላነው።
የምር ነው።
እውነት በጣም እንደዚህ
ፍርሃታችንም በምግቡ መሰለኝ አይደል የተወጣ ነው።
በጣም ተፈራርተን ነበር መሰለኝ።
እና የመጨረሻውን ትዝ ይለኛል ሲያጎርሰኝ በቃ በጣም over ሆኖብኝ ወጥቼ ምናምን የተፋሁት ማለት ነው እግዚአብሔርን። እና እንደዛ ከዛ በኋላ እንደዛ በልተን አናውቅም ህይወታችን።
አናውቅም።
በጣም ብዙ ነገር አሳልፈናል ብለሃል እና ምን ነበር እስኪ ያንን challenge እንድታልፉት ያደረጋችሁ ነገር፣ የእናንተ በጣም አሪፉ ጥንካሬያችሁ በዛን ጊዜ ተያይዛችሁ እንድታልፉ የሆናችሁበት መሀል ላይ ያልተደናቀፋችሁበት ምክንያት?
በእርግጥ መተዋወቃችን፣ ልብ ለልብ መገናኘታችን፣ ያ ነገር ውሸት እንደሆነ አወቅ ነው ማለት እሷ ይህን አታደርግም እሱ ደግሞ ይህን አያደርግም ማለታችን፣ የሰው ወሬ አለመስማታችን እንድናልፍ አደረገን።
አንቺ እስከ የተፈጠረ ነገር?
ማለት ከባድ ነው እንዳለው ያው እግዚአብሔር ቀድሞ እችን ጊዜ ለኛ አይቶልናል ብዬ ነው የማስበው እንጂ በጣም challenge ነበረ። እኔም በጣም በሰዓቱ በጣም በዛ ነገር ማለት አንዳንዴ በማታስቢው ሰው እንትን ይላል፣ ጠላት ሊመጣ ይችላል። እና እንደውም እሱን በጣም ማመስገን ፈልጋለሁ። በሰዓቱ ብዙ አንተዋወቅም ነበረ ይሄን ያክል እና በቃ ትንሽም ትንሽም ባወቀኝ ነው እንደዛ ያንን ነገር አልፎ እዚህ ደረጃ የደረስ ነው። እና ልብ ለልብ መተዋወቅ እንዳለው ፍቅርም ደግሞ ካለ ሁሉን ነገር ማሸነፍ ይችላል። ስለዚህ በልባችን ትልቅ ፍቅር ለዛ ሰው ትልቅ ቦታ ካለን እያንዳንዱ ነገሮች በጣም እንደ ትንሽ አድርገን ነው ልናያቸው የምንችለው። በጣም የሚያስከፉ የሚያስለቅሱ አይነት ጊዜያቶች አሉ፣ ግን ከዛ ነገር ፍቅር ኃያል ነው። ስለዚህ በፍቅር አልፈነዋል ሁሉን ነገር።
በጣም አሪፍ ቆይታ ነበር ያደረግነው። እንግዶቼ ስለሆናችሁ የእውነት እጅግ በጣም ደስተኛ ነኝ። በመጨረሻ ማስተላለፍ የምትፈልጉት መልእክት ወይም ቀረ የምትሉት ነገር ካለ?
እንደ ወጣት በጣም ብዙ አይነት life አሳልፈናል፣ challenge አሳልፈናል። ካወራንበት ነገር ጋር ባይገናኝም ተስፋ አለመቁረጥን ነው የምንናገረው። ተስፋ አለመቁረጥ በቃ በጣም ብዙ challenge አሳልፈናል እስከ ዛሬ እኔና እሷ እና አንቆርጥም ነበር ተስፋ። ተስፋ ስላልቆረጥን እዚህ ደርሰናል። አብረን ቀጥለናል። አብሮ ማያስቀጥል ብዙ ነገር አጋጥሞን ነበር። አብረን ቀጥለናል። So ከዛ ደግሞ ማመሰግነው የእሷን እናትና አባት በጣም ነው ማመሰግናቸው። በተለይ እናቷን በጣም wise ናት። በጣም የኔ እናትና አባቴ በአጋጣሚ በህይወት የሉም እና በጣም የምትመክረን የምትጸልይልን እሷ ናትና በጣም አመሰግናታለሁ።
እግዚአብሔር ይመስገን። አንተን እውነት በጣም ልቡ በጣም ንጹህ ነው፣ በጣም ቅን ነው እና በጣም ብቸኛ ነበረ። በቃ እንደ እናትም ሁሉን ነገር ነው ልሆንለት የምፈልገው። ለመሆንም በጣም እየሞከርኩኝ ነው። እግዚአብሔርም ደግሞ ይረዳኛል። አንተን ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። በጣም በጣም ከኔም አልፎ ለቤተሰቦቼ የሚኖር ነው እውነት በጣም። እና አሁን ላይ ደግሞ ያለሁበት በፊት ስጸልይ የነበረው ጸሎቴ ነው አሁን ላይ ያለሁበት እና እግዚአብሔር ይመስገን ስለሁሉ።
ታደለሽ።
በጣም ወድሃለሁ፣ አከብርሃለሁ። በቃ ኑርልኝ።
እኔም እወድሻለሁ።
ደስ ይላል በጣም ጸሎትሽ ስለሰመረ ደስ ብሎኛል። እስኪ አንተም ፍቅርን ግለጽላት። እስካሁን ድረስ ያላወራች ልጅ አሁን በደንብ።
በጣም ነው የምወዳት። በጣም የምትረዳ ሰው ናት። ማለት በህይወት ለማንኛውም ሰው የምጸልየው ጸሎት እሷን ካወቅኩ ጀምሮ የሚረዳችሁ ሰው ይስጣችሁ ነው። የምትረዳ አይነት ሰው ናት። በቃ ህይወቴን አቅላልኛለች። በጣም ነው የማመሰግናት። እንግዲህ የልጆቼ እናት ትሆናለች። ከዚህ በኋላ ረጅም ዓመት አብረን እንኖራለን፣ እናረጃለን አብረን። ፍቅር አይቆምም። ማንም ፍቅር እዚህ ምድር ላይ ባይቀር እኔና እሷ በቃ የፍቅር ምሳሌ ሆነን እንቀጥላለን ብዬ አምናለሁ። በጣም ነው የምወዳት። በጣም ትክክለኛ ፍቅር አለ እኔና እሷ መሀል፣ ምንም ያልተቀባባ ምንም ነገር የሌለው፣ ከምንም ተነስተን የትም መድረስን አይተናል። ማጣትን ማግኘትን አይተናል። በቃ እሷ ትክክለኛ አጋሪ ናት።
ደስ ይላል በጣም በጣም አመሰግናለሁ። እኔም እንግዶቼ ስለሆናችሁ።
እኛም እናመሰግናለን።
በመጨረሻ በጣም ትልቅ መልእክት አስተላለፋችሁ። በጣም ከባድ ነው የሰውን ወሬ ሰምቶ ብዙ ጊዜ ሰው ለማድረግ የሚሞክረው ጸጥ ብሎ በራሱ መንገድ ለመሄድ ለመፈተን ነው እንጂ even በግልጽ ማውራት ምናምን አይኖርም። እናንተ ሁለት ሆናችሁ አንድ ላይ ያንን ችግር ባትፈቱት ኖሮ ምናልባት ለዚህ ቀን ላትበቁ ትችሉ ነበርና
እውነት ነው በጣም።
እውነት ነው።
የእውነት ያንን ችግር ስላለፋችሁት እጅግ በጣም ደስተኛ ነኝ እኔ ራሱና ብዙ ሰው ደግሞ ይማርበታል ብዬ ተስፋ አደርጋለሁ።
አዎ
እርስ በርስ ለመነጋገር ለማውራት ግልጽ ለመሆን ብዙ ሰው ከዚህ በኋላ ራሱን ያዘጋጃል ብዬ አስባለሁ።
በደንብ።
በጣም አመሰግናለሁ በድጋሚ እንግዶቼ ስለሆናችሁ። 20 30ዎች እንግዲህ ዛሬ ከቢኒና ናርዲ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ በሌላ ፕሮግራም እስከምንገናኝ ቻው።
20 30ን ስትከታተሉ ቆይታችኋል። እንግዲህ መግቢያ ላይ እንደነገርናችሁ 20 30 እድሜያቸው ከ20 እስከ 30 ያሉ ወጣቶችን ትኩረት አድርጎ የሚዘጋጅ የወጣቶች ፕሮግራም ነው። የዛሬው እንግዲህ እንደሞቀ እንዳማረ ቁም ነገሩም መዝናኛውም ሳይቀርብን
አዎ በሚያሳዝን ሁኔታ አሁን ልንለያይ ነው።
እንለያይ ነው። እኔ አሁን ራሴን እያመመኝ ነው በነገሮች ላይ።
ጉንፋን ተጋባብን።
አዎ
አይዞን አይዞን፣
አይዞን ታስታምሚኛለሽ።
አስታምምሃለሁ፣ ችግር የለውም።
አዎ
በሚቀጥለውም ደግሞ ቆንጆ ቆንጆ ፕሮግራሞችን አሰናድተን እንመጣለን። ማና ማንን
ትራስ አጽባና ጌታሁን አሰፋ ከመላው የ20 30 ፕሮግራም አዘጋጆች ጋር እዚህ ከእናንተ ጋር ቆይተናል። ሳምንት እስከምንገናኝ ድረስ
መልካም ጊዜ። ቻው ቻው።
እኔ ልደግፍሽ ዛሬ እንደ ጉንፋን ስለያዘ።